ቀድሞ ንስሐ ገቡ አሉ። አሁንስ በቤተ መቅደሳችን እንዲሁ ነው ያለው። ከሰባኪው ተሰባኪው የበለጠበት ዘመን ነው ያለው። ከአስተማሪው ተማሪው የበለጠበት ዘመን ላይ ነን ያለ ነው። ንስሐ ከምሰጠው ንስሐ የሚገባው የተሻለበት ዘመን ላይ ነን ያለ ነው። ከሚመልሰው የሚመለሰው የተሻለ ዘመን ላይ ነን አሁንም ያለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ወያብጽሕክሙ ለዕለተ ፋሲካ በሰላም። ቅዱስ አምላካችን እግዚአብሔር ሆይ ምሕረትን ቸርነትን አብዝተህ በዚህን ጊዜ ስላበቃን እናመሰግናለን። እንደምን አላችሁ? እንደምን ሰነበታችሁ? የማክሰኞን ነገር እንነጋገራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸውን ድንቅ ነገሮች፣ የተደረጉበትን ነገሮች የምንነገርበት ሳምንት ነው። ብቸኛ ስለ ክርስቶስ መከራ፣ ስለ ክርስቶስ ስቃይ፣ ክርስቶስ ለሰው ልጆች ብሎ የከፈላቸውን በጎና ውለታዎች ብቻ የምናስብበት ሳምንት ነው ይህ ሳምንትና በማክሰኞ ዕለትም የራሱ የሆነ አስተምሮ አለው። በማክሰኞ ዕለት የተደረጉ ነገሮች አሉ። ልክ በሰኞ ዕለት ሁለት ነገሮች እንደተደረጉ በማክሰኞ ዕለትም ሁለት ነገሮች ተደርጓል። የመጀመሪያ ጥያቄ ነው፣ ሁለተኛ ትምህርት ነው። የመጀመሪያ ጥያቄ ነው ማለት ምን ማለት ነው? ጠያቂው ማን ነው? ተጠያቂው ማን ነው? ጠያቂው ጸሐፍተ ፈሪሳውያን የካህናት አለቆች ናቸው። ተጠያቂው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የሚገርም ነው። ሰማይን ምድርን የፈጠረ አምላክ፣ ለሰዎችን ጥበብን እውቀትን የሰጠ አምላክ በሰዎች ፊት ለፊት ቆሞ ይጠየቅ ዘንድ ተገደደ። ልብ በሉ። በሰዎች ፊት ለፊት ቆሞ ለመጠየቅ ያልከለከለ አምላክ ነው ያለ ነው። ጠየቁት ይላል። እንደ ተራ መምህር፣ እንደ ደካማ ሰው ጠየቁት፣ መረመሩት ይላል። ምዕመናን ልብ እንድትሉ የሚፈለገው እዚህ ጋር የጠየቁት ሳያውቁ ቀርቶ ሳይረዱ ቀርቶ ይረዱ ዘንድ፣ ያውቁ ዘንድ፣ ጥበብን ይጨምሩ ዘንድ፣ ማስተዋልን ያሳድጉ ዘንድ፣ ሃይማኖትን እንዲጨምርላቸው ልክ እንደ ሐዋርያት ንገረን፣ የዓለም ፍጻሜ መቼ ነው፣ ያስተማርከው ምሳሌ ምንድን ነው፣ አልገባንም እያሉ እንደጠየቁት እንደ ሐዋርያቱ ጥያቄ አይደለም ጸሐፍተ ፈሪሳውያን የአይሁድ ካህናት ይጠይቁት የነበረ። የሚጠይቁት ግን እሱ ለማስገረፍ፣ እሱን ለማሰቀል፣ እሱን ለማስገደል ምክንያት ያገኙበት ዘንድ ብዙ ጥያቄዎችን ይጠይቁት ነበር። በማን ስልጣን ይህንን ታደርጋለህ? ከምድራውያን ነገስታት ከሌዋውያን ካህናት ያይደለ ትምህርት ስለምታስተምር ይህንን የምታስተምርበትን ማስተዋሉን ጥበቡን ማን ሰጠ? ተአምራትን፣ ድንቅ ነገሮችን፣ ኃያል የሆኑ መንክሮችን የምታደርግበትን ይሄንን ስልጣን ማን ሰጠ? ገበያ ፍቱ፣ ከቤተ መቅደስ ውጡ ብለህ የምታዝ ይሄንን የምትናገርበትን ስልጣን ማን ሰጠ ብሎ ይጠይቁት ነበር ማለት ነው። ያኔ ጌታችን እንዲህ አላቸው፣ እኔም አንዲት ቃል እጠይቃችኋለሁ፣ የነገራችሁኝ እንደሆነ እኔም በምን ስልጣን እንደማድርግ እነግራችኋለሁ አላቸው። አዎ፣ አስቸጋሪ ተማሪ፣ ለማወቅ ሳይሆን መምህሩን ለመፈተን የሚጠይቅ ተማሪ በሚጠይቅበት ጊዜ መምህሩ ምንድን ነው የሚያደርገው? አዎ፣ አንድ ሲደመር አንድ ሁለት ነው ብሎ ሳይሆን የሚመልስለት መምህሩ የሚያደርገው ጥያቄውን በጥያቄ ጠይቋል። ምክንያቱም ተንኮል ስለሆነ ያውቅበታል ማለት ነው። ስለዚህ ያኔ እሺ ጠይቀን አሉት። ጠየቃቸው። የዮሐንስ ጥምቀት ከየት ነው? ከሰማይ ነው ወይስ ከሰው አላቸው። ይሄ ማለት ዮሐንስ ያጠመቀበት ዮሐንስ ያስተማረበት ከራሱ ከሰው ፍላጎት ነው ወይስ ከእግዚአብሔር ነው ነው? ይሄንን ጥያቄ ሲመልሱ እንዲህ አሉት። እርስ በርሳቸውም ተነጋግሮ እንዲህ አሉት ይላል፣ ከሰማይ ነው ብንለው እንኪያስ ለምን አላመናችሁበትም ይለናል። ምክንያቱም ዮሐንስን አልተቀበሉትም ነበረና መጸበያን ወይም ደግሞ ኃጢአተኞች ከነሱ በፊት ተቀበሉ፣ እነሱ ግን ዮሐንስን አልተቀበሉም ነበረና ከሰው ነው ብንለው ዮሐንስን ሕዝቡ እንደ ነቢይ ይፈሩታል፣ እንደ መምህር ይወዱታል፣ እንደ አባታቸው ያከብሩታል። ስለዚህ ህዝቡን እንፈራለን፣ ያጠፉናል፣ ህዝቡ ይነሳብናል፣ ከተንኮላችንም ጋር አይተባበሩም። አሁን ትልቁ ነገራቸው ሀብታቸው ህዝብ ነው። ምክንያቱም በጲላጦስ ፊት ለፊት ሲያቆሙ ግደለው፣ ግደሎ፣ ስቀሎ ብሎ የሚጮሁለት ምስክር የሚወጡለት ህዝቡ ስለነበረ ህዝብን ማሳዘን አይፈልጉም ነበር እነዚህ ተንኮለኞች ካህናት። ስለዚህ አናውቅም ብሎ መለሱለት ማለት ነው። ያኔ ጌታችን መድኃኒታችን ኢየሱስ ክርስቶስ ተንኮላቸውን አውቆባቸው እኔም በምን ስልጣን እንደማስተምር፣ በምን ስልጣን ተአምራትን እንደሚያደርግ፣ በምን ስልጣን እናንተ የሰበሰባችሁትን ገበያ ከቤተ መቅደስ እንደፈታው ቤተ መቅደስንም ለቃችሁ ውጡ ብዬ እንደገረፍኳችሁ አልነግራችሁም አላቸው ይላል። የመጀመሪያው እነዚህ ጸሐፍተ ፈሪሳውያን የተባሉ የአይሁድ ካህናት በጠየቁት ጥያቄ መሰረት ይህቺ ቀን ሰሉስ ወይም ደግሞ ማክሰኞ የጥያቄ ቀን ትባላለች ማለት ነው። ሁለተኛው የትምህርት ቀን ይባላል። የመጨረሻውን ትምህርት በስጋዬ ወይም ደግሞ ከመሞቱ ከመሰቀሉ በፊት ጌታችን የመጨረሻውን ሰፊ ትምህርት ያስተማረበት እዚህ ዕለት ነው። ሰፊ ትምህርት፣ ሰፋ ያለ ትምህርት ስንቅ የሚሆናቸው ያኔ ጌታችን መድኃኒታችን ኢየሱስ ክርስቶስ በብዙ ምሳሌ በሚገባቸው ቋንቋ ያስተምራቸው ነበር። እንደው ሶስት አራትን ምሳሌዎችን አንስቶ አስተምሯቸዋል። ከነዛ መካከል አንዱ በማቴዎስ ወንጌል ምዕራፍ 21 ቁጥር 28 ላይ እንዲህ ይላል፣ ምን ትላላችሁ? ምን ትፈርዳላችሁ? አሁን ፍርድን ሰጣችሁ፣ ፍረዱ አላቸው። ሁለት ልጆች ያሉት አባት ምሳሌ ነገራቸው። የመጀመሪያ ልጁን ወደ ራሱ ጠራ። ሂድና በማሳዬ ያለውን ወይን ተንከባከብ፣ ስራ አለው ይላል። የመጀመሪያ ልጁም አባቴ አልሄድም እምቢ አለው ይላል። የአባቱን ቃል አጠፈ፣ እምቢ። በኋላ ግን ጸጸቶና ሄደ። ሁለተኛውም ልጅ ደግሞ ምን አደረገ? ተጠራ። ሂድና በወይን ማሳዬ ላይ ስራ አለው አባቱ። ሁለተኛ ልጅ ደግሞ እሺ እሄዳለሁ፣ መልካም እንዳልከው ይሁን አለው። ነገር ግን ሳይሄድ ቀረ። እንግዲህስ ምን ትላላችሁ? የትኛው የአባቱን ፍቃድ ፈጸመ ብሎ ክርስቶስ ጠየቃቸው። እነሱም መለሱ፣ የፊተኛው ነው፣ የመጀመሪያው ልጁ ነው የአባቱን ፍቃድ የፈጸመ አሉት። እውነት አላችሁ አለ። እውነት አላችሁ ከእናንተ አለ እዛ ፊት ለፊት ከምትቆሙ ከካህናቱ ከጻፊያኑ ያውቃሉ ከሚባሉ ከረብናት አይሁድ ቀራጮችና አመንዝሮች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል አላቸው ይላል። እውነት ነው። እነሱ እግዚአብሔር ጠራቸው፣ ቤተ መቅደሱ አሉ፣ በአገልግሎቱ ላይ አሉ፣ በስብከቱ ላይ አሉ፣ በቅዳሴው ላይ አሉ፣ በማስተማር ላይ አሉ፣ በመምራቱ ላይ ግን አሉ። እሺ ብሎ ስልጣኑን ተቀብሏል። ነገር ግን አንድንም አይሰሩም፣ አንድንም አይፈጽሙም። በማቴዎስ ወንጌል ምዕራፍ 27 ላይ ነግሮላቸዋል። እናንተ ትንኝን የምታጠሩ ግመልን ግን የምትውጡ ናችሁ አላቸው ይላል እኮ ለእነዚህ መምህራን። ስለዚህ እነዚህ ኃጢአተኞች ናቸው፣ ደካሞች ናቸው፣ እግዚአብሔርን ሕግ አያውቁም፣ አያስተምሩም የሚባሉት በማመን ከእናንተ ይቀድማሉ። የዮሐንስን ጥምቀት እንኳን አላቸው፣ የዮሐንስን ጥምቀት እንኳን እናንተ ጻፍት ፈሪሳውያን ሳታምኑ እነዚህ ሕዝባውያን አመንዝሮች የተባሉ መጸብያን የተባሉ አመኑበት። ስለዚህ በመንግስተ ሰማያት ቀደሟችሁ ብሎ ነገራቸው ማለት። አዎ። ስለዚህ ተሾሞ ፊት ለፊት ተሰልፎ ቆሞ ሳያምኑ ቦታው ላይ ከመቆም ጀርባ ላይ ተሰልፎ ኃጢአተኛ እየተባሉ በደለኛ እየተባሉ ትእዛዝ እየወረደባቸው ስግደት እየወረደባቸው መከራ እየወረደባቸው ቀድሟቸው ያመኑ እነዛ አመንዝሮች ከካህናቱ በፊት ቀድሞ እግዚአብሔር መንግስትን ወረሱ አላቸው። ቀድሞ ንስሐ ገቡ አሉ። አሁንስ በቤተ መቅደሳችን እንዲሁ ነው ያለው። ከሰባኪው ተሰባኪው የበለጠበት ዘመን ነው ያለው። ከአስተማሪው ተማሪው የበለጠበት ዘመን ላይ ነን ያለ። ንስሐ ከምሰጠው ንስሐ የሚገባው የተሻለበት ዘመን ላይ ነን ያለ ነው። ከሚመልሰው የሚመለሰው የተሻለ ዘመን ላይ ነን አሁንም ያለ ነው። ፊት ለፊት ወጥቶ ከሚያስጠናው ቁጭ ብሎ የሚያጠና የተሻለበት ዘመን፣ ከምናገር ዝም ያለ የተሻለበት ዘመን፣ ከሚመራው የሚመራ የተሻለበት ዘመን ላይ ነን። እንዲህ ዘመን ላይ ነን ያለ። ይሄ ቃል ለእኛም ይሰራል ማለት ነው። አዎ፣ የእግዚአብሔርን ሕግ እናውቃለን እናስተምራለን ከሚሉ ከሰባክያን ከፊት ለፊት ከሚቆሙት አላውቅም ንገሩኝ የሚሉት ተሽሏል ማለት ነው። ስለዚህ ብዙ ጊዜ ከመናገር፣ ብዙ ጊዜ ከመለፍለፍ፣ ብዙ ጊዜ ፊት ለፊት ከመቅደም ቁጭ ብለን እንሰማና እናዳምጥ ዘንድ የእግዚአብሔር ፍቃዱ እሱ ነው ማለት ነው ወዳጆች፣ እሱ ነው። ይሄንን ነው ጌታችን ያስተማረ በዚህች ቀን። እንደዚህ የሚጣፍጠውን ትምህርት ምሳሌ መሰለላቸው። እሺ፣ መልካም፣ በጎ፣ ጥሩ ማለቱ በቂ አይደለም፣ በቂ አይሆንም። እሺ ያላችሁትን ስሩ፣ መልካም ያላችሁትንም ፈጽሙ። እንዲህ ስንሆን ነው የተግባር ሰው የምንሆነው። ሰዎች ጥያቄ ጠየቁት፣ የጥያቄ ቀን ተባለ። ደግሞ ሰፋ ያለ እንደዚህ አይነት የጣፈጠ ትምህርት አስተማረ፣ የትምህርት ቀንም ተማረ። ሰሉስ ማክሰኞ የትምህርትና የጥያቄ የተባለው በዚህ ምክንያት ነው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዚህ እንስሳ ስላስተማረ ስሙ የተባረከ ይሁንልን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ወያብጽሕክሙ ለዕለተ ፋሲካ በሰላም። ይህችን ሳምንት በደህናና በሰላም ያስፈጽመን። ስብሐት ለእግዚአብሔር።